ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ህዳር 21 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። ህወሓት ባለቀ ሰዓት የተማጽኖ ደብዳቤ ጻፈ። ለማንና በምን ጉዳይ የሚለውን መረጃ ሰፋ አድርገን ይዘነዋል፣ ትሰሙታላችሁ። የሱዳን ህዝብ የገዛ መንግስቱን ስለ ኢትዮጵያ በተቃውሞ ሰልፍ አስጠንቅቋል። ከዚሁ ጋር በተያያዘ የምናደርሳችሁ ሙሉ መረጃ አለ። እየተፍረከረከ ያለው የህወሓት ጦር በየግንባሩ እጁን እየሰጠ ነው። የቻይና የውጭ ጉዳይ ሚኒስትር ወደ ኢትዮጵያ የሚገቡ መሆኑ ታውቋል። ዜናችንም አካቶታል። ጠቅላዩ እጃችሁን ስጡ ብለው ያስተላለፉት ትዕዛዝም ወደ ተግባር እየተቀየረ ነው። ይህንንም በተመለከተ ሰፋ አድርገን የምናደርሳችሁ መረጃ ይኖራል። እነዚህ ዜናዎችንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ህወሓት በአሁኑ ሰዓት በየግንባሩ አከርካሪው ተሰብሮ ጦሩ እየተበተነ ባለበት ወቅት ምናልባትም የመጨረሻ ነው የሚያስብለውን የተማጽኖ ደብዳቤ በደብረ ጽዮን ስም ተጽፏል። ደብዳቤ የተጻፈው ለተባበሩት መንግስታት ዋና ጸሐፊ ለሆኑት አንቶኒዮ ጉተሬስ ሲሆን የደብዳቤው ጭብጥም አሁን ባለው ከፌዴራሉ መንግስት ጎን በመቆም ጦርነቱ ላይ በቀጥታ እጃቸውን ያስገቡ የመካከለኛው ምስራቅ አገራት አሉና ያስቁሙልን የሚል ነው። ይኸው የተማጽኖ ደብዳቤ ጣልቃ በመግባት በትግራይ የዘር ማጥፋት እንዲፈጸም እያደረጉ ናቸው ያሏቸውን ሀገራትንም በስም ዘርዝረዋል። ይኸው ደብዳቤ በስም የጠቀሳቸው ሀገራትም የተባበሩት አረብ ኤምሬት፣ ኢራንና ቱርክ ናቸው። እነዚህ ሀገራት በየመንና በሊቢያ የውስጥ ጉዳይ ጣልቃ በመግባት በእነዚህ ሀገራት ላይ ምን እንዳስከተሉ ይታወቃል ያለው ይኸው ደብዳቤ አሁን ያለውን የሀገሪቱን ጣልቃ ገብነት ለማስቆምም ዋና ጸሐፊው አንቶኒዮ ጉቴሬስ ጉዳዩ ለጸጥታው ምክር ቤት በማቅረብ አፋጣኝ መፍትሄ እንዲሰጠው እንዲያደርጉም ሲል ህወሓት በዚሁ ደብዳቤ በተማጽኖ መጠየቁ ታውቋል። ይኸው በደብረ ጽዮን ስም የተጻፈው ደብዳቤ የፌዴራሉ መንግስት ካለፈው ሐምሌ ጀምሮ የሀገሪቱን ጥሪት አሟጦ ከቻይና፣ ከኢራንና ከቱርክ የተባበሩት አረብ ኤምሬት ደግሞ የተገዙትን መሳሪያዎች ወደ ኢትዮጵያ በማጓጓዝ የጣልቃ ገብነት ስራዎች ስትሰራ የነበረ መሆኑንም አስታውቋል። ህወሓት በዚህ ክሱም ኢትዮጵያ ከቻይና የገዛቻቸውን ድሮኖች ወደ ኢትዮጵያ ለማስገባት የተባበሩት አረብ ኤምሬት 90 በረራዎችን ወደ ኢትዮጵያ አድርጋለች በማለትም ከሰሞኑ በአልጀዚራ ቴሌቪዥን በሰፊው ሲሰራጭ የነበረውን ዘገባም ደግሞ አስተጋብቶታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የህወሓት ጦር በአፋጣኝ እጁን እንዲሰጥ ያስተላለፉት መልእክትን ተከትሎ በርካታ የህወሓት ጦር እጁን እየሰጠ መሆኑ ታውቋል። በአሁኑ ሰዓት በየግንባሩ ከባድ ሽንፈት እየተከናነበ ያለው የህወሓት ጦር ከዋናው እዝ የትግራይ ክልል በእጅጉ የራቀ በመሆኑ የኢትዮጵያ መንግስት እያካሄደ ባለው መጠነ ሰፊ ማጥቃት በየግንባሩ ያለው ጦር ስንቅና ትጥቅ እንኳን በአግባቡ መድረስ የማይችልበት ሁኔታ የተፈጠረ መሆኑንም መረጃዎች እያመላከቱ ነው። በጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታ የሚመራው የኢትዮጵያ ኃይል በአሁኑ ሰዓት በህወሓት ጦር ላይ በየግንባሩ የከፈተውን መጠነ ሰፊ ማጥቃት ተከትሎ የህወሓት ጦር በያለበት መፍረክረክ የጀመረ መሆኑ ታውቋል። ጠቅላይ ሚኒስትሩም ዋናው ጦርነት እያከተመ የመጠራረጉ ስራም እየተጀመረ መሆኑን በመግለጽ የህወሓት ጦር ዓላማ በሌለው ጦርነት ተማግዶ ከሚያለቅ በአፋጣኝ እጁን እንዲሰጥ ሲል ጠይቀዋል። የኢትዮጵያ ፍላጎት ሰላምና ልማት ነው። ወደዚህ ጦርነት የገባ ነው ተገደን ነው፣ ማሸነፋችን ግን አይቀሬ ነው ሲሉም ጠቅላዩ አክለውም የኢትዮጵያን ድል አድራጊነትን አስረግጠዋል። በአሁኑ ሰዓትም የጠቅላዩን እጅ ስጡ ጥሪ ተከትሎ በርካቶች በያሉበት እጅ መስጠት የጀመሩ መሆኑን አሁን እየወጡ ያሉ መረጃዎች በማመላከት ላይ ናቸው። የህወሓት ጦር እጅግ ፈጣን በሆነ ሁኔታ እንደ ቅቤ መቅለጥ መጀመሩን ተከትሎ በህወሓት መንደር ግራ መጋባት የተፈጠረ መሆኑ ታውቋል። በአሁኑ ሰዓት ድል የከዳው የህወሓት ጦር በየግንባሩ እየገጠመው ካለው ሽንፈት ባሻገር በገፍ እጅ መስጠት መጀመሩን፣ በቀጣይስ ትግራይን ማን ይከላከላል የሚለው ጉዳይ ጥያቄ ውስጥ የገባ መሆኑ ታውቋል። ህወሓት በትግራይ ከእያንዳንዱ ቤተሰብ ወስዶ ወደ ጦርነት የማገደው ወጣትና እድሜው ያልደረሰ ታዳጊ ልጅ ባልተመለሰበት ሁኔታ ጦርነቱ ከአማራና አፋር ክልል ወጥቶ በአጭር ጊዜ ውስጥ ወደ ትግራይ ምድር መመለሱ አይቀሬ መሆኑን መሬት ላይ ያሉ እውነታዎች እያመላከቱ ነው። በዚህ ወቅትም በእርግጥም እስከ ዛሬ እንደነበረው ወደ ትግራይ ሊዘልቅ የሚችለው የኢትዮጵያ ጦር ማን ሊመክተው ይችላል የሚለው ጉዳይ ምላሽ ሊያገኝ አልቻለም።
በአሁኑ ሰዓት የትግራይ ህዝብ ዓመት ባለፈ ጦርነት የተሰላቸ መሆኑ ታውቋል። ረሃብ፣ ጦርነቱ፣ ያለ መብራትና ቴሌኮም እንደዚሁም ያለ ባንክ አገልግሎትና የሰው እልቂት በብዙ መከራ ውስጥ ማለፎ በእርግጥ በጭፍኑ ህወሓትን መደገፍ ምን አይነት ዋጋ እያስከፈለ መሆኑንም ህዝቡ የግድ እንዲረዳው እያደረገ መሆኑ ታውቋል። ከዚሁ ጋር በተያያዘም የህወሓትና የትግራይ ህዝብ መስመር በውድ ሳይሆን በመከራና በጦርነቱ ዋጋ ማስከፈል መለያየቱ ግድ ወደሚሆንበት ጫፍ እየደረሰ መሆኑ ታውቋል። ህወሓት በተለይ አዲስ አበባ ልሄድ ነው ልጆቻችሁን ስጡኝ ብሎ ባዶ እጁን ወደ ትግራይ የመመለሱ ጉዳይ ህወሓትን የሚቀብረው የመሃል ሀገሩ ሰው ሳይሆን ራሱ ልጆቹን ትርጉም ለሌለው ጦርነት የገበረው የትግራይ ህዝብ ነውም እየተባለ ነው። እስከ ዛሬም ድረስ ራሱን የትግራይ ህዝብ ጠበቃ አድርጎ በህዝቡ ውስጥ ሸጉጦ የነበረው የህወሓት አመራር ከዚህ በኋላ የት ሊገባ እንደሚችል እስከማይታወቅበት ድረስ ፈተናው ከባድ ሆኖበታል። የኢትዮጵያ መንግስት ጥቃቱን በማጠናከር በዛሬው ዕለትም በመቀሌ ላይ የአየር ጥቃት የሰነዘረ መሆኑንም መረጃዎች እያመላከቱ ነው። እነዚህ ሁኔታዎች የትግራይን ህዝብ በተለይም የመቀሌን ነዋሪ ህይወት ሰቀቀን ውስጥ እየከተቱ መሆኑ ነው የሚነገረው። ትግራይ ትግራይ ሲሉ የነበሩትም የውጭ ኃይሎች በአሁኑ ሰዓት ወታደራዊ ሚዛኑ ወደ መንግስት ማጋለሉን ተከትሎ ድምፃቸውን ማጥፋቱን መርጠዋል። የህወሓት ጦር አዲስ አበባን ከቧል። ነገሮች እያለቁ ነው። ዜጎቻችን አዲስ አበባን ለቃችሁ ውጡ ሲሉ የነበሩት ሀገራትና ሚዲያዎቻቸውም በአሁኑ ሰዓት ዝምታን መርጠው ታይተዋል። በሱዳን የተነሳው ህዝባዊ ተቃውሞ በከፍተኛ ደረጃ ተቀጣጥሎ እንደቀጠለ ነው። ሰልፈኞቹ በዛሬው የካርቱም ተቃውሟቸውም አሁን በስልጣን ያለው የሀገሪቱ መንግስት ኢትዮጵያን ከመተናኮስ እንዲያቆም በጥብቅ የጠየቁ መሆኑንም እየወጡ ያሉ መረጃዎች አመላክተዋል። በሱዳን በሌተናንት ጀነራል አብዱል ፈታህ አልቡርሃን የሚመራው ቡድን የዛሬ ወር አካባቢ መፈንቅለ መንግስት ካደረገ በኋላ ህዝቡ ዛሬም ድረስ የማያቋርጥ የተቃውሞ ሰልፍን እያካሄደ ነው። በዚህም ተቃውሞ ከባድ ጭንቀት ውስጥ የገባው ይህ ጀነራሉ የሱዳንን ህዝብ ትኩረት ለማስቀየር ሰሞኑን ኢትዮጵያ ጥቃት ሰነዘረችብኝ በማለት ወደ ኢትዮ ሱዳን ድንበር በማምራትም ፉከራውን አሰምቷል። ሆኖም የጀነራሉ ፖለቲካ በሚገባ የገባው የሱዳን ህዝብ ግን እኛ ከኢትዮጵያ ጋር ጸብ የለንም፣ በአስቸኳይ ስልጣንህን ለቀህ ወደ ወታደራዊ ካምፕ ተመለስ፣ ስልጣንህንም ለሲቪል አስረክብ በማለት ምላሽ ሰጥተውታል። በካርቱም የተቃውሞ ሰልፍ የወጣው የሱዳን ህዝብም ቤተ መንግስቱን ካልተቆጣጠርን ብሎ በከፍተኛ ትንቅንቅ ነው ሊበተን የቻለው። መረጃዎች እንደሚያመላክቱት ከሆነ ተቃውሞዎቹ አሁን በስፋት ይቀጥላሉ። በነገራችን ላይ በሱዳን መፈንቅለ መንግስት ከተካሄደ በኋላ የውሸት ስምምነት እንዲደረግ ግፊት በማሳደር ህዝብ ያታለለችው አሜሪካ ናት። ከዚሁ ጋር በተያያዘ የተደረሰበት ስምምነት fake መሆኑን የተረዳው የሱዳን ህዝብም በአሁኑ ሰዓት ቁጣው ገንፍሏል። በዚህም በጦሩና በጠቅላይ ሚኒስትሩ አብደላ ሐምዶክና ሐምዶክን ወደ ስልጣን እንዲመለሱ የተደረገበት ስምምነት በመቃወም ነው ሰልፈኞቹ በናይል ወንዝ ዳርቻ ወደሚገኘው ቤተ መንግስት አቅራቢያ የተሰለፉት። ሰልፈኞቹ የወታደራዊ ክፍሉ በኢትዮጵያና በሱዳን መካከል ግጭትና ጥላቻ ለመፍጠር የሚያደርገው እንቅስቃሴ የሱዳን ህዝብን ከኢትዮጵያ ህዝብ ለመለየት የሚደረግ ጥረት ነው ብሏል። የሰልፉ መሪ ጀማል አባስ ለአል አለሚ በሰጡት አስተያየትም እኛ ሱዳናውያን ከማንኛውም ጎረቤቶቻችን በተለይም ለኢትዮጵያና ኤርትራውያን የበለጠ ፍቅር አለን። ከእነሱ የምንለይበት ምንም አይነት ነገር የለም። የሱዳን ተላላኪ የጦር አመራሮች ኢትዮጵያ ውስጥ ያለውን ግጭት ተጠቅመው በኢትዮጵያ ውስጥ ጉዳይ ላይ እጃቸውን ለማስገባት እያደረጉ ካለው ትንኮሳ ሊቆጠቡ ይገባል ብሏል። ሰልፈኞቹ ሰላም ለኢትዮጵያ፣ ድል ለኢትዮጵያ የሚል መዝሙርም ዘምረው ተሰምተዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በነገው ዕለት ወደ አዲስ አበባ በመምጣት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር የሚወያዩ መሆኑ ታውቋል። ቻይና ኢትዮጵያ ፈታኝ ሁኔታ ውስጥ ገብታ በአሜሪካ የሚመራው የምዕራቡ ዓለም ሀገሪቱን ለመጫንና ጠልፎ ለመጣል በተባበሩት መንግስታት የጸጥታው ምክር ቤት ሲያደርጉ የነበረውን ጥረት ከ10 ጊዜ በላይ ማክሸፍ የቻለች የኢትዮጵያ ወዳጅ ሀገር ናት። ቻይና ከሩሲያ ጋር በመሆን በዚሁ ፈታኝ ወቅትም ለኢትዮጵያ ሰፊ ውለታን የዋሉ ሀገሮች ሲሆኑ በአሁኑ ወቅትም የቻይና የውጭ ጉዳይ ሚኒስተሩ ለምን ወደ ኢትዮጵያ እንደሚመጡ እስካሁን ድረስ የተሰጠ ምንም አይነት ዝርዝር መግለጫ የለም። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።